ህንድ አስፓልት ዳር እባብ የሚያጫውቱ ሰዎችን መመልከት የተለመደ ነገር እንደሆነ ሰማሁ። ለእኔ ግን እንግዳ ነገር ነበር የሆነብኝ። እነዚህን ሰዎች ለመመልከት እየተጓዝን ነው። እባቡን የሚያጫውቱት ሰዎች የሚያጫውቱት እባብ ኮብራ ነው። ይህ የእባብ ዘር እጅግ መርዛማ እንደሆነ ይነገራል። ነገር ግን እነዚህ አጫዋቾች ፑንጂ የሚባለውን ባህላዊ የትንፋሽ መሳሪያቸውን በመጠቀም እባቡን ያጫውቱታል። ኮብራውም ከነበረበት አገልግል ወይም ቅርጫት መሰል ዕቃ በመነሳት ይቆማል። ተፈጥሯዊ በሆነው መንገድ ኮብራ እባብ የሚቆመው ራሱን ከጥቃት ለመከላከል በማሰብ ነው። ማለትም ለመናደፍ በማሰብ ሲቆም የርዝመቱን አንድ ሶስተኛ ክፍል እንደሚቆም ይነገራል። እዚህ ጋር አንድ ጥያቄ መነሳቱ አይቀርም። ኮብራን ጨምሮ ሌሎች የእባብ ዘሮች ጆሮ የላቸውም። ታዲያ እንዴት ብለው ነው የሙዚቃ መሳሪያን ድምፅ ሰምተው የሚቆሙት የሚል ጥያቄ። ለዚህ ሳይንቲስቶች ምላሽ አላቸው። ኮብራው የእባብ አጫዋቹን የሙዚቃ መሳሪያ ድምፅ አይሰማውም። ነገር ግን ለሙዚቃው ድምፅ መርገብገብ ወይም vibration ምላሽ ይሰጣል። ወይም በሌላ አገላለጽ ለዚህ ለመርገብገቡ sensitive ናቸው ይላሉ። እናም ኮብራው ለሙዚቃው ድምፅ ሳይሆን በአይኑ ለሚያየው የትንፋሽ የሙዚቃ መሳሪያ ምላሽ ለመስጠት የሰውነቱን አንድ ሶስተኛ ክፍል ቀጥ አድርጎ ይቆማል። ከዛም ከአጫዋቹ ግራ ቀኝ የአንገት እንቅስቃሴ ጋር አብሮ ይንቀሳቀሳል። ለመናደፍ አይሞክርም። ይህ የህንዳውያንን የእባብ አጫዋቾች ጥበብ በግልጽ የሚያሳይ ነው። የእንስሳት ባለሙያዎች ስለ ኮብራ ሲገልጹ ኮብራ በባህሪው defensive ማለትም ተከላካይ ወይም መካች እንደሆነ ይገልጻሉ። አጥቂ ወይም aggressive አይደሉም። ሆን ብለው አስበውና አቅደው ለማጥቃት አይሄዱም ይላሉ። በዚህ መርዛማ እባብ የተነደፈን ሰው ማከም እጅግ ልምድ ላላቸው ህንዳውያን የእባብ አጫዋቾች ብዙም ከባድ የሚባል አለመሆኑ ነው ብዙዎች የሚናገሩት። ለዚህም በምክንያትነት የሚነሳው ከኮብራ የባሱ እጅግ መርዛማ እባብ መኖራቸው ነው። እባብን የማጫወት ሙያ በቀጣዩ ትውልድም እንዲቀጥል ጥረቶች እየተደረጉ ነው። ታዳጊዎችን ማስተማር በትኩረት እየተሰራበት እንዳለ መረጃዎች ያመለክታሉ። ታዲያ የእባብ አጫዋቾቹ ጥቅማቸው ምንድን ነው የሚል ጥያቄ መነሳቱ አይቀርም። እነዚህ እባብ አጫዋቾች ለጎብኚዎቹ ፑንጄ የሚባለውን የትንፋሽ መሳሪያ ይሰጧቸዋል። እነሱም ከመሃል ቁጭ ብለው የሙዚቃ መሳሪያውን ይጫወታሉ። በመጨረሻም ጎብኚዎች የተጠየቁትን ገንዘብ ይከፍላሉ። ይህ ለህንዳውያን እባብ አጫዋቾች የገቢ ማግኛቸው ነው። እንደ ቱሪስት መሳቢያነትም ይጠቀሙበታል። እነሱን ለማየት በርካታ ጎብኚዎች ይመጣሉ። ኮብራ እባብን የማጫወት ጥበብ ላይ ያተኮረው የዛሬ ዝግጅታችን እዚህ ላይ ያበቃ። መልካም ጊዜ።
My life, my favorite.